ገንዘብ ሚኒስቴር በፍራንኮ ቫሉታ የሚገቡ ምርቶች ላይ ክልከላ ጥሏል። ትኩስ የቢዝነስና ፋይናንስ መረጃ እንዲደርስዎት ገጻችን follow፣ like እና share ያደርጉት። ዘይትን ጨምሮ ያለውን የውጭ ምንዛሪ ፍቃድ በፍራንኮ ቫሉታ ይገቡ የነበሩ ምርቶች ላይ ሚኒስቴሩ ክልከላ እንዳደረገ ነው የገለጸው። በቅርቡ የተደረገው የማክሮ ኢኮኖሚ ማሻሻያ ዘላቂ በሆነ መንገድ ውጤታማ እንዲሆን ከማስፈለጉ አንጻር ይህን ውሳኔ መወሰን የግድ ሆኖ መገኘቱም ነው የተገለጸው። በፍራንኮ ቫሉታ ግዢ የተፈጸመባቸው እቃዎችም ከጥቅምት 29 2017 ጀምሮ በ15 ቀናት ጊዜ ውስጥ አስፈላጊውን የጉምሩክ መስፈርት በማሟላት እቃቸውን ማውጣት እንደሚገባቸው የገለጸው ገንዘብ ሚኒስቴር ይህን እንዲያስፈጽሙም ለጉምሩክ ኮሚሽንና ለብሔራዊ ባንክ ደብዳቤ ልኳል። በገንዘብ ሚኒስትሩ አህመድ ሺዴ ተፈርሞ የወጣው ደብዳቤው በቀጣይ ዘይትን ጨምሮ በፍራንኮ ቫሉታ ይገቡ የነበሩ ምርቶች በምን አግባብ በአዲስ አሰራር ይቃኛሉ የሚለው ላይ ግን ግልጽ የሆነ ማብራሪያን አላስቀመጠም ተብሏል።